የአካል ጉዳተኛ የተሃድሶ ማዕከላት እንደ ሀገር ትልቅ ትኩረት ተሰጥቶበት በ5 ዓመት ስትራቴጂክ እቅድ ውስጥ ተካቶ እየተሰራ መሆኑን ጤና ሚኒስቴር አስታወቀ። ሚኒስቴሩ ከኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽን ጋር በመሆን የተሃድሶ አገልግሎትን የተመለከተ የ5 ዓመት ስትራቴጂክ እቅድ ላይ ከባለድርሻ አካላት ጋር የምክክር መድረክ በአዳማ ከተማ አካሂዷል። የአካል ጉዳተኛ የተሃድሶ ማዕከላት እንደ ሀገር ትልቅ ትኩረት ተሰጥቶበት በ5 ዓመት ስትራቴጂክ ፕላን ውስጥ ተካቶ እየተሰራ እንደሚገኝና በ2014 ወደ ተግባር ይገባል ያሉት የጤና ሚኒስትር ዴኤታ ወይዘሮ ሳረላ አብደላሂ ናቸው።
እንደ ጤና ሚኒስቴር comprehensive የሆነ የተሃድሶ ማዕከላት ራሱን የቻለ የ5 ዓመት strategic እቅድ ተዘጋጅቷል። እንግዲህ ይሄ እቅድ እስከዛሬ በተለያየ ጊዜ በተለይም ከአካል ጉዳተኞች ማህበራት ጋር ስንነጋገር ራሱን የቻለ በእቅድ ደረጃን ብቻ ሳይሆን ወደ ስራ ለማስገባትም ከ planning የሚጀምር ከመሆኑ አንጻር እንግዲህ ብዙ እንደ ጤና ሚኒስቴር የሚሰሩ ስራዎች አሉ። ነገር ግን ያንን inclusive አድርጎ ከመሄድ አንጻር ክፍተቶች ነበሩ ማለት ይቻላል። ስለዚህ አሁን በዚህ ይሄ 5 ዓመት እቅድም ከዚህ ቀደም ባለፈው በጋራ አብረን ሆነንም ተነጋግረናል። በ2014 ጀምሮ ወደ ትግበራ ምዕራፍ የምንገባበት ይሆናል። እንግዲህ ወደ ትግበራ ምዕራፍም ስንገባ ከእናንተው ጋር ነው አብረን የምንቀጥለው ማለት ነው።
እንደ ሪፖርተራችን እስከ ዳር ይኩኖ አምላክ ዘገባ የተሃድሶ ማዕከላት መስፋፋታቸው የብዙ አካል ጉዳተኞችን ችግር ማቃለል ይችላል። ስለሆነም በ5 ዓመት ስትራቴጂክ እቅድ ውስጥ ከ9 ቢሊዮን ብር በላይ በጀት ተመድቦ መሰራቱ ትልቅ ትኩረት እንደተሰጠው ያመላክታል ያሉት የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዲሬክተር አቶ አባይነህ ጉጆ ናቸው።
ወደ 9.8 ቢሊየን ብር ነው ለዚህ የተመደበው። ይሄ በጣም ነው ያስደነገጠኝ። በኢትዮጵያ ታሪክ አይደለም በአፍሪካ ታሪክ ተደርጓል ብዬ አላምንም። ለአካል ጉዳተኞች ታድሶ ብቻ ለአንድ ማዕከል ብቻ፣ ለዛውም ለአንድ ማዕከል ብቻ በዚህ ደረጃ በጀት ይዞ መነሳት እንደ መንግስት ለዚች ለድሃ ሀገር በጣም ምን ያህል ከባድ እንደሆነ እናውቃለን። በዚህ 2ና 3 ዓመት እየተሰጠ ያለው ትኩረት አሁን ፍሬ ማፍራት እየጀመረ ነው ብለን እናስባለን። በርካታ አካል ጉዳተኞች በመሬት ላይ አሁንም እየተሳቡ እንደሆነ ይታወቃል። በተወሰነ መልኩም ቢሆን ግን እየቀረፈ የመጣው ታድሶ ማዕከል